ጣናነሽ ሁለት ጀልባ በዛሬው ዕለት ባህር ዳር ትገባለች። በአሁኑ ሰዓትም የባህር ዳር ከተማ ነዋሪዎች ጣናነሽ ሁለት ጀልባን ለመቀበል እየጠበቁ ነው። በስፍራው የሚገኘው ባልደረባችን ደሳለኝ ቢራራ ደግሞ በቀጥታ መስመራችን ላይ ነው፣ በስልክ መስመራችን ላይ ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ አድርጋለሁ። ይሰማል? እንደምን ውለሃል?
እንደምን ዋልክ በረከት? ይሰማል?
ይመስገን። መረጃዎችን መቀጠል ይቻላል። በስፍራው የሚገኘው የባህር ዳር ሕዝብ ስሜት ምን ይመስላል? አቀባበል ስነ ስርዓት ውስጥ የተዘጋጀው ስነ ስርዓት ካለ እሱ መረጃ ልታጋራን ትችላለህ?
አሁን እንግዲህ ጣናነሽ ሁለት ለወራት ከነበራት ጉዞ በዛሬው ዕለት ወደ ባህር ዳር ከተማ መቃረቢያ ደርሳለች። በአሁኑ ሰዓት እንግዲህ መድኃኔዓለም የሚባለው አካባቢ የከተማው መግቢያ ጫፍ ላይ የተለያየ የህብረተሰብ ክፍል ጣናነሽን እየጠበቀ ነው የሚገኘው። እንግዲህ በቦታው የተገኙ ነዋሪዎችን አናግረን ነበር። በተለይ ጣና በጣም ትልቅ ሐይቅ እንደመሆኑ ለባህር ትራንስፖርት እስካሁን ችግር የነበረበት ነበሩ። የነበሩት ደግሞ ጀልባዎች ደግሞ ዘመናዊ ካለመሆናቸው ጋር ተያይዞ መስተጓጎሎች ነበሩ ማለት ነው። ስለዚህ እሱን የሚቀርፍ በመሆኑ ረዥም ርቀት ያላቸው እንደ ጎርጎራ የመሳሰሉ ወደቦችን በቀላሉ ሰው መመላለስ የሚችልበት፣ ሀብቱን ምርቱንም ደግሞ ወደ ባህር ዳር ከተማና ወደ ተለያዩ ከተሞች ማጓጓዝ የሚችልበት እድል የሚፈጥር በመሆኑ በጣም ደስተኛ መሆናቸው ነው የነገሩን። ከዚህ በተጨማሪ ደግሞ ብዙ ጊዜ ጎብኚዎች ወደ ባህር ዳር ከተማ በሚመጡበት ጊዜ እንደሚታወቀው የባህር ዳር ከተማ ያሏት ገጸ በረከቶች ይታወቃሉ። በተለይም የጣና ገዳማት የሚባሉት ተራርቀው የሚገኙ እንደገና ደግሞ በቁጥር ደግሞ በጣም ብዙ ደሴቶች ከመሆናቸው ጋር ተያይዞ ለማዳረስ በጣም አስቸጋሪ ሁኔታ ይገጥም ነበር። ረዥም ርቀት ይወስዳል። ጣናነሽ ሁለት መምጣቷ ደግሞ ይህንን ችግር ለመቅረፍ የሚረዳ ነው። ስለዚህ የባህር ትራንስፖርት ከማገዙ በተጨማሪ ደግሞ ለቱሪዝሙ ደግሞ ለጎብኚዎች አመቺ ሁኔታ በባህር ላይ ለመንቀሳቀስ በሐይቁ ላይ ጠቀሜታ ያለው በመሆኑ ደስተኛ መሆናቸውን ገልጸውልናል ማለት ነው። እና በአሁኑ ሰዓት የተለያዩ የማህበረሰብ ክፍሎች ከሁሉም የከተማዋ ክፍለ ከተሞች የተውጣጡ በመንገዶች ዳር ላይ ቆመው ጣናነሽ ለመቀበል በጣም ዝግጅት እያደረጉ ነው የሚገኘው ማለት ነው።
እንደው በአሁን ሰዓት ጣናነሽ የት አካባቢ ነው የምትገኘው? ጫፍ ላይ ነው እያልከኝ ነበር ቀደም ሲልና በከተማው ያለው የአቀባበል ስነ ስርዓትስ የተዘጋጀ ስነ ስርዓት ካለ ስለሱም ብታነሳልኝ ደስ ይለኛል።
አሁን እንግዲህ ከመራዊ ከተማ ወደ ባህር ዳር መንገድ ላይ የባህር ዳር መግቢያ አካባቢ ይነሳ የሚባል አካባቢ አለ። ከሱ አካባቢ ላይ ደርሳለች የሚል መረጃ ነው ያለን። በአሁኑ ሰዓት መድኃኔዓለም ቤተክርስቲያን የሚባለው አካባቢ ማህበረሰቡ በነቂስ ወጥቶ ቆሞ ነው ያለው ማለት ነው። የከተማ አስተዳደሩና ሌሎች የሚመለከታቸው አካላት ደግሞ እዛው ጣና ዳር ወደቡን ጣናን የምትቀላቀልበት ቦታ ላይ ደግሞ መድረኮችን ሰርተው የኪነ ጥበብ ሰዎች ዝግጅታቸውን ለማቅረብ ሁሉም ማህበረሰብ ደስታውን ለማካፈል እየጠበቀ ያለበት ሁኔታ ነው ያለው ማለት ነው።
ደሳለኝ፣ እጅግ አድርጌ ነው የማመሰግነው ላደረስከን መረጃ። መልካም ቀን ይሆንልን።